በሀገራችን ከ17 ሚሊዮን በላይ አርሶ አደሮችና ከ14 ሺህ በላይ የአርሶ አደር ማሰልጠኛ ማዕከላት እንዲሁም ከ60 በላይ የልማት ጣቢያ ባለሙያዎች ይገኛሉ። በባለሙያዎቹና በአርሶ አደሮች መካከል ወቅታዊ የግብርና መረጃዎችን በወቅቱ ተደራሽ ለማድረግ የ ICT ቴክኖሎጂዎችን መጠቀም አስፈላጊ ነው። ለዚህ ደግሞ የግብርና ሚኒስቴር ከአጋር አካላት ጋር በመተባበር የግብርና ኤክስቴንሽኑን በ ICT ለመደገፍ በ ICT ዘርፍ የተሰማሩ የግል ድርጅቶችን ያሳተፈ ሲምፖዚየም አካሂዷል። የ ICT ቴክኖሎጂ ለግብርናው ዘርፍ ያለው ሚና ጉልህ መሆኑን የግብርና ኤክስቴንሽን ዳይሬክተር የሆኑት ወይዘሮ የኔኔሽ ኤጉ ይገልጻሉ።
ICT solution providers ወይም በ ICT የግብርና extension ኑን ወይም agriculture ሩን support የሚያደርጉ በርካታ ወጣቶች፣ በርካታ አካላት NGO ም ጭምር አሉ። እነዚህን ሰብሰብ አድርጎ ወደ አንድ አምጥቶ የግብርና extension ኑን ማዘመን ነው። ማዘመን ስንል በተለይ እነዚህ ሩቅ አካባቢ ያሉ አርሶ አደሮች፣ አርብቶ አደሮች፣ ሌሎች ወጣቶችን፣ ሴቶችን ተደራሽ ለማድረግ የ information communication ቴክኖሎጂን ለግብርና extension መጠቀም ነው።
በ ICT ዘርፍ የተሰማሩ የግል ድርጅቶችም በግብርናው ዘርፍ artificial intelligence በመጠቀም አርሶ አደሩ ምርቱን ለመሸጥና የገበያ ትስስር ለመፍጠር ያስችለዋል ይላሉ።
ትልቅ challenge ምንድን ነው? Market linkage ነው። መቼ ነው ይሄ ምርት የሚሸጠው ብሎ የሚለውን digitally address ማድረግ ከቻልን ለገበሬው perishable የሆኑ product ኦችን store አድርጎ ከሚባክንበት፣ ለምሳሌ ቲማቲም 3 ቀን በላይ ሊበላሽ ከቻለ ለምሳሌ schedule እንሰጣቸዋለን። መቼ ምን ማምረት እንዳለበት የሚለውን የአካባቢውን ገበሬዎች segregate አድርገን schedule ከሰጠናቸው accordingly ቢያመርቱ accordingly መሸጥ ይችላሉ። ስለዚህ ገበሬውንም አትራፊ ያደርገዋል። እንደ ሀገርም የሚባክን ነገር አይኖርም። At the end of the day productivity ው ይጨምራል ማለት ነው።
ICT በግብርና ላይ emphasize አድርገን check ስናደርግ ምንድን ነው፣ now ኢትዮጵያ ውስጥ አሁን currently ግብርናው በድሮ traditional በሆነ መንገድ ነው run እየተደረገ ያለው ማለት ነው። So እሱን ውጤታማ ለማድረግ የ ICT digital solution ኦችን መጠቀም ያስፈልጋል ማለት ነው። ለምሳሌ ያህል የሞባይል application ኖች ሊሆን ይችላሉ፣ ራዲዮ ቴክኖሎጂዎችን መጠቀም ይችላል።
እያንዳንዱ አርሶ አደር ዘመናዊ ስልክ ላይኖረው ይችላል። ግን ደግሞ የሌሎች ሀገራትን ተሞክሮ በማምጣት መስራት እንደሚቻልም ነው የሚናገሩት።
ያለን ተሞክሮ ምንድነው? አካባቢው ላይ ለምሳሌ አንድ 3000 ገበሬዎችን address የሚያደርግ አንድ ቀበሌ ቢኖር እዛ ቀበሌ ላይ አንድ ሰው ነው የምናስቀምጠው። ያ ሰው ልክ እንደ ኪዮስክ ነገር ሆኖ መጥቶ እዛ ገበሬው information መውሰድ ይችላል። ዋናው issue ምንድን ነው? ገበሬው የወሰደውን information implement ያደርጋል ወይ ነው። ያንን ለማድረግ trust build ማድረግ አለብን። እኛ trust build እንድናደርግ ደግሞ የ Ministry of Agriculture እና ATA in collaboration with us ከሰሩ፣ us ስል necessarily ቴክኖብሬን ማለት ሳይሆን any ICT providing company ዎች ጋር ATA እና Ministry of Agriculture in collaboration መስራት ከቻለ የገበሬውን trust ማግኘት እንችላለን።
የአርሶ አደሩን ምርታማነት መጨመር ለሀገር ኢኮኖሚ ያለው ፋይዳም ከፍ ያለ ነው።
የቴክኖሎጂ ተጠቃሚ ለማድረግ፣ የቴክኖሎጂ ፍላጎት ለመፍጠር፣ ምርትና ምርታማነትን በከፍተኛ ሁኔታ ለማሳደግ፣ በተጨማሪም የገበያ ተጠቃሚ ለማድረግ እያንዳንዱን አርሶ አደር እያንዳንዱ development agent ሄዶ contact ማድረግ አስቸጋሪ ነው የሚሆነው። ስለዚህ ካለን ነባራዊ ሁኔታ ስለዚህ የ ICT ቴክኖሎጂን ተጠቅሞ ለምሳሌ video based extension፣ farm radio፣ IVR SMS፣ mobile application እነዚህን ተጠቅሞ ቴክኖሎጂዎችን ለአርሶ አደሮች፣ የ extension package ን ለአርሶ አደሩ ማድረስ፣ ፍላጎት መፍጠር፣ ተጠቃሚ ማድረግ፣ ምርትና ምርታማነትን መጨመር፣ የገበያ ተጠቃሚ ማድረግ፣ በአገርም ደረጃ ለኢኮኖሚው contribute ማድረግ ነው።